ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳነወርቅ ሚኪያስ ነኝ። ይሄ የጤና መረጃዎችን share የምንደራረግበት የ YouTube ቻናሌ ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ትንሽ ቆይቻለሁ የበፊት ቪዲዮ ከሰራው ብዙም ስላልተመቸኝ ነው። ለሱ በጣም ይቅርታ ለማለት እፈልጋለሁ። ዛሬ የምንነጋገረው ስለ ዝንጀሮ ፈንጣጣ ወይም ደግሞ የጦጣ ፈንጣጣ monkey pox፣ ስለሱን አጠር ያለች ነገር እናገራለን። አብራችሁ ይቆዩ። እንግዲህ የዝንጀሮ ፈንጣጣ የሚመጣው በመንስኤው ቫይረስ ሲሆን መነሻውን የሞቃታማው የአፍሪካ ክፍል ያደረገ ነው። ያው አፍሪካ ውስጥ ነው እዚሁ የተነሳው እና አሁን እንደሚታወቀው በጤና ሚኒስቴር ደረጃ ራሱ ኢትዮጵያ ውስጥ መሰራጨት መጀመሩና ዘመቻ መጀመሩን against monkey pox ወይም ደግሞ monkey pox ን ለመቆጣጠር የተለያዩ ጥረቶች እየተደረጉ ይገኛሉ። እንግዲህ ይሄ ህመም ከ zoonotic disease ከምንላቸው አንዱ ነው። ከእንስሳት ወደ ሰው የሚተላለፍ ማለት ነው። እና እንግዲህ አፍሪካ ላይ ነው የተነሳው። ምልክቶችን በምናይበት ጊዜ በዋነኝነት ከፍ ያለ ትኩሳት ሊኖር ይችላል። እንግዲህ ይሄ ትኩሳት ወይም ደግሞ የሰውነት መሞቅ ዋነኛ ወይም ደግሞ commonly የሚታወቀው የ monkey pox የምልክቱ ነው። አብዛኛውን ጊዜ ሰዎች ላይ የሚከሰተው የዝንጀሮ ፈንጣጣ ምልክት ነው ማለት ነው። በሁለተኛ ደረጃ የተለያዩ ቆዳችን ላይ የሚወጡ ሽፍታዎች ናቸው። እነዚህ ሽፍታዎች በተለይ የ monkey pox ን ወይም ደግሞ የዝንጀሮ ፈንጣጣን ለየት ያለውን ባህሪ በማለትም በሚዲያ እንዲታወቅ የሚያደርጉት ምስሎቹ እሱ ነው። እንደዚህ እዚህ ጋር በምታዩት ምስል እንደምታዩት አይነት ምስል ሰዎች ሊወጣባቸው ይችላል። እነዚህ ሽፍታዎች ምን አይነት ናቸው? በመጀመሪያ ውሃ በመቋጠር ይጀምራሉ። ውሃ በመቋጠር ይጀምራሉ። ከዛ ቀስ እያሉ መግል ይቋጥራሉ። ከቀስ እያሉ እየደረቁ ደግሞ እየተቀረፉ ይወድቃሉ ማለት ነው። እንግዲህ ከነዚህ ቁስሎች ወይም ከነዚህ ሽፍታዎች ላይ ነው sample ናሙና ተወስዶ monkey pox ምርመራ የሚደረገው ማለት ነው። እና እነዚህ ቁስሎች የሚወጣባቸው ሰዎች ከፍተኛ የሆነ የማስተላለፍ እድል አላቸው። ስለዚህ እነዚህ የሚወጡባቸው ሰዎች ጥንቃቄ፣ ከነዚህ የወጡባቸው ሰዎች ምልክት ያዩ ሰዎች ጥንቃቄ እንድታደርጉ ደግሞ ወይ ደግሞ እንደዚሁ ራሳችሁን ደግሞ በልየታ ውስጥ አድርጋችሁ እንትን ያሉ ሰዎች ደግሞ የተለያዩ እቃዎችን ከመንካት መቆጠብ፣ ማለትም የጋራ እቃዎችን ከመንካት መቆጠብ እና እንዳይተላለፉ ማድረግ ይኖርብናል ማለት ነው። ሌላው ደግሞ የንፍፊቶች ማበጥ፣ ራስ ምታት፣ የሰውነት መቆረጣጠም፣ የጡንቻ የመገጣጠሚያ እነዚህ እንትኖች non specific የ symptom ኦች ወይም ደግሞ ምልክቶች ልንላቸው እንችላለን። ማለትም ሌሎች ህመሞች ላይም ሊከሰቱ የሚችሉ ቢሆኑም የዝንጀሮ ፈንጣጣ ወይም ደግሞ monkey pox ላይ አብዛኛውን ጊዜ የሚከሰቱ ምልክቶች ናቸው ማለት ነው። ምርመራው ቅድም እንደነገርኳችሁ በላብራቶሪ PCR በሚባል ላብራቶሪ ወይም ደግሞ የቫይረሱን gene detect በማድረግ የሚታወቅ ሲሆን የሚወሰደውም ናሙና ከቁስሎቹ ወይም ደግሞ ካሉት ከቆዳው ላይ ካሉ ሽፍታዎች ከነሱ እየተወሰደ ናሙና test ይደረጋል ማለት ነው። ህክምናው እንግዲህ supportive ነው ወይም ደግሞ የድጋፍ ህክምና ነው። ምንድነው የሚደረገው? ሰዎቹ አብዛኛውን ጊዜ fluid loss ወይም ደግሞ የሰውነት የፈሳሽ እጥረት ሊኖራቸው ስለሚችል እሱን መተካት፣ electrolyte disturbance ማለትም የንጥረ ነገሮች መዛባት፣ ሶዲየም፣ ፖታሲየም የሚባሉት እነዚህ ነገሮች ሊዛቡ ይችላሉ። ስለዚህ እነዚህን በማስተካከል ትኩሳት እንዳይኖር በማድረግ once አንዴ ከመረመርነው ወይም ደግሞ እሱ መሆኑን ካወቅን በኋላ ማለት ነው። ስለዚህ እንደዚህ አይነት ነገሮች supportive ህክምናዎች ናቸው እንጂ exactly cure የሚያደርግ መድኃኒት የለም። ነገር ግን cure የሚያደርግ መድኃኒት የለም ማለት ግን vaccine የለም ማለት አይደለም። ስለዚህ monkey pox ን እንዴት ነው መከላከል የምንችላቸው መንገዶች አንዱ vaccinated መሆን ወይም ደግሞ በክትባት መልክ ነው ማለት ነው። ስለዚህ እነዚህ ከላይ የጠቀስኳቸው ምልክቶች ካየን ወይም ደግሞ እንደዚህ አይነት ምልክት ያለበት ሰው ካየን ወይም ደግሞ ራሳችን ላይ እነዚህ አይነት ምልክቶችን ካየን በአፋጣኝ ወደ ጤና ተቋም በመሄድ ሪፖርት ማድረግ ያስፈልጋል ማለት ነው። ምክንያቱም አካባቢያችን ያሉ ሰዎችን እኛን ብቻ ሳይሆን አንደኛ እኛ treat እንደረጋለን፣ ሌላው ደግሞ አካባቢያችን ያሉ ሰዎች የሚዛባ ሲሆን ከሰው ወደ ሰው የሚዛመትም ስለሆነ ጥንቃቄ ማድረግ ስላለብን ለጤና ተቋም ማሳወቅ ይኖርብናል ማለት ነው።
እንግዲህ እስካሁን ይሄን ከተነጋገርን እንዴት ልንጠብቅ እንችላለን ራሳችንን፣ መከላከያ መንገዶቹን እንደዚሁ ነካ አድርገን ብናልፍ ጥሩ ነው ብዬ ስላሰብኩኝ ነው። ስለዚህ የመጀመሪያ ደረጃ ስለ monkeypox ማወቅ ወይም ደግሞ ግንዛቤ መፍጠር አንደኛው የመከላከያ መንገድ ነው። ስለዚህ በተለያዩ social media ዎች፣ በዓለም ጤና ድርጅት፣ የኢትዮጵያ ጤና ጥበቃ ሚኒስቴር የሚያወጣቸውን መረጃዎችና የተለያዩ በ social media የምናገኛቸውን መረጃዎች በመጠቀም ራሳችንን እውቀት መገንባት፣ once እውቀታችንን ካዳበርን ከገነባን ደግሞ ራሳችንን እንጠብቃለን። አንደኛ ደረጃ ራሳችንን እንጠብቃለን። በሁለተኛ ደረጃ ደግሞ አካባቢያችን ያሉ ሰዎችን እናስተምራለን። እንደዚህ አይነት ምልክት ያለባቸውን ሰዎች ስናገኝ ልየታ በማድረግ ወይም ደግሞ isolate በማድረግ ወደ ተገቢው የጤና ተቋም ጥቆማ ማድረግ እና ወደ ጤና ተቋም መውሰድ አስፈላጊ ነው ማለት ነው። በሁለተኛ ደረጃ እንግዲህ በ monkeypox የተጠረጠረ ሰው ካለ፣ አጠገባችን ካለ ወይም ደግሞ ራሳችንን ከላይ የተነጋገርናቸው ምልክቶች ካየን ራሳችን ላይ ራሳችንን መለየት ያስፈልጋል። ምክንያቱም monkeypox የሚተላለፈው ሰውነታችን ውስጥ ባሉ ፈሳሾች እና በንክኪ ስለሆነ አንድ ሰው የሚነካቸውን ነገሮች፣ ከሌላ ሰው ጋር የሚጋራቸውን ነገሮች መቀነስ አለበት ማለት ነው። ስለዚህ የሚመገብበትን ሳህን፣ የሚጠጣበትን ብርጭቆ፣ የሚጠጣበትን ሌሎች መጠቀሚያ ነገሮች ሁሉ ለብቻው አድርጎ ማስቀመጥ ያስፈልጋል ማለት ነው። ምክንያቱም በንክኪ ስለሚተላለፍ ማለት ነው። እንዲሁም ደግሞ የ monkeypox የያዘው ሰው ወይም ደግሞ ምልክት አለው ተብሎ ተጠርጥሮ የተለየ ልየታ የተደረገበት ሰው ወይም ደግሞ isolated የተደረገ ሰው ካለ ደግሞ እሱ የተጠቀማቸውን እቃዎች ራሱ ማጽዳትና ተገቢ የሆነ ንጽህና ማድረግ ይጠበቃል። ምክንያቱም ሙሉ ለሙሉ ከአንድ ሰው ወይም ደግሞ ከታመመ ሰው ወይም አጠገባችን ካለ ሰው ንክኪ avoid ማድረግ ሊከብድ ይችላል። እንደዛ የሚሆንበት ደረጃ ካለ ደግሞ የሚጠቀምባቸውን እቃዎች፣ መብያዎቹን፣ መጠጫዎቹን፣ day to day የሚጠቀማቸውን ነገሮች ደግሞ በተገቢ በሆነ ሁኔታ በአልኮልና በሳኒታይዘር ማጽዳት ያስፈልጋል ማለት ነው። Monkeypox እንደተነጋገርነው የሕክምናው supportive ወይም ደግሞ የድጋፍ ነው። ነገር ግን አንዳንድ ጊዜ አልፎ አልፎ ከበድ ያለ ህመም ሊያመጣ ይችላል። ከበድ ያለ ህመም ማለትም ህይወትን አደጋ ላይ ሊጥል የሚችል ህመም ሊያመጣ ይችላል። Unless ቶሎ detect ተደርጎ ወይም ደግሞ ሕክምና እርዳታ supportive ነገሮቹ መደረግ ካልተጀመሩ፣ አንዴ late ከደረስን በኋላ አንዳንድ ጊዜ ለ severe የሆኑ case ኦች ወይም ደግሞ complicated የሆኑ የተወሳሰቡ ነገሮች ከተወሳሰቡ በኋላ ከተደረሰ ህይወትም ማዳን የማይቻልበት ደረጃ ሊደርስ ስለሚችል ቶሎ ላይ ያሉትን ምልክቶች ባየን ቁጥር፣ ባየን ሰዓት ጥቆማ ማድረግ ያስፈልጋል ማለት ነው። ስለዚህ ስለነበረን ጊዜ በጣም አመሰግናለሁ። ስለ monkeypox ወይም ደግሞ ዝንጀሮ ፈንጣጣ ጥያቄ፣ አስተያየት ደግሞ መጨመር የምትፈልጉት ነገር ካለ comment section ላይ ከታች ብትጽፉልኝ በጣም ደስ ይለኛል። እንግዲህ ይሄንን የዚህ ቻናል ቤተሰብ እንድትሆኑ subscribe እንድታደርጉና ሌሎች የጤና መልእክቶች እንዲደርሷችሁ subscribe አድርጋችሁ ቤተሰብ ብትሆኑ በጣም ደስ ይለኛል። የደውል ምልክቷን በመንካት ደግሞ whenever እኔ post በማድረግ ቁጥር ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ከወደዳችሁት like አድርጉት። ወይም ደግሞ ይህን መረጃ ደግሞ ለሌሎች ለማዳረስ ከፈለግን share በማድረግ እንድታበረታቱኝ፣ እኔንም ይሄ መረጃም ደግሞ ሄዶ ሌሎች ሰዎች ላይ impact እንዲኖረው ደግሞ ማገዝ እንድታግዙኝ ጥሪዬን አቀርባለሁ። አመሰግናለሁ።